ድንጋይ ሰበራ በኡስታዛ ህሞ ሚስባህ የተጻፈ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ ትምህርቶችን ወደ እናንተ ወደ ኡማው ያስተላልፉልናልና ከቴሌግራም ቻናል ላይ እንግዲህ እጅግ በጣም ብዙ ትምህርቶች ይገኛሉ። የገባችሁ በመቀላቀል ልትማሩበት፣ ልትጠነቀቁበት፣ ሕክምናም ልታገኙ እንዲሁም እውቀትን ልትሸምቱበት የሚገባ የቴሌግራም ቻናል አለ ኢንሻአላህ። ለዛሬም ታዲያ ድንጋይ ሰበራ በሚል ርዕስ ከሚያስተላልፉልን ትምህርቶች አንዱ የሆነውን ዛሬ ክፍል 3ቱን ወደ እናንተ ይዤላችሁ ቀርቤያለሁኝ። ኢንሻአላህ ይሄ ትምህርት ሁሉም ቤት መግባት ያለበት ትምህርት ነው። ሁሉም ቤተሰብ ውስጥ ይህንን ትምህርት ሊያውቀው ሊገነዘበው ይገባል። ሀቂቃ ኢንሻአላህ አላህም ይጠብቀን። ነገ ምን ሊያጋጥመን እንደሚችል ወይ ደግሞ በዚህ መንገድ በዚህ ትምህርት በዚህ ርዕስ መንገድ ላይ ልናልፍ ስለምንችል ግንዛቤ ማግኘቱ ጥሩ ነው እላለሁኝ። ኡማውን ለመጠበቅ ራስን ለመጠበቅም እጅግ በጣም ይጠቅመናል። ባረከላሁ ፊኩም። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እየጋበዝኩኝ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ዛሬ ደግሞ ወደ ድንጋይ ሰበራ ክፍል 3 እናምራ። ድንጋይ ሰበራ በኡስታዛ ህሞ ሚስባህ። ይህ ርዕስ በሲህር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃህን ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ። ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈርሃን ብሎም የሩቅያ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰበስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሷሊሆችን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ። ግድ የለም ዱንያ ለሙእሚን እስር ቤት ናትና፣ ግድ የለም በድል እንፋታለን፣ በጽናት እንከርምባታለን። ለአላህ ብዬ እወዳችኋለሁ። አላህም ከተወደዱት ያድርገን። ያ ኡማህ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህ ውዴታን እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበትን ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጨዋታ እያዋዛው አስተምራችኋለሁ። ካልቻልኩኝ ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና እጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ። ክፍል 3። በነገራችን ላይ አንቺ ወይም አንተ አንድ ሰው መጥቶ እቃዬን ሰርቀሃል ቢልህ ወይም ቢልሽ ሂድ ዞር በልልኝ ወረኛ ብለን መመለስ እንችላለን በ confidence። ከዚያንም ለሰው እንዴት እንዲህ ይለኛል ብለን ልንወነጅለው ልንከራከር እንችላለን። ነገር ግን አንድ ሰው አንተ ጋር መጥቶ እህቴ ጋር ዚና ፈጽመሃል እከስሃለሁ ቢልህ ሂድ ዞር በልልኝ አትለውም። ማ እኔ መች ከማን ጋር ነው የሰው ሳይኮሎጂ አድርገኸው አይደለም፣ ግን ደግሞ እንዲያ ነው አሰራርህ። ታዲያ መልሰህ ከእህቱ ጋር ተኛህ ይለኛል ብለህ ስለ ንጽህነትህ አትከራከርም። ውስጥህም ምንም ፍራቻ ይኖራል መሰለህ። ምንም እንኳን በራስህ እርግጠኛ ብትሆንም ምናልባትም ሰው ነውና ቢመስለውም ብለህ ትጠረጥርና ውንጀላውን በራስህ ብቻ መክተህ ዝም ትላለህ። ሳይኮሎጂ 101። ከዚያንም ይህንን ውንጀላ ሲደራረብብህ ምንም እንኳን ባታደርገውም ግን ከእህቱ ጋር ቅርብ ግንኙነት ቢኖርህ ሂድ ዞር በል አላደረኩትም ሳይሆን ወላሂ አላደረኩትም እመነኝ ይሆናል መልስህ። ሲቀጥል ደግሞ ይህንኑ ውንጀላ ቤተሰቦቿ፣ ጎረቤትና የአካባቢ ሰው፣ ዘመዶችህ፣ ወዳጆችህ ሲያመጡት አንተ ከእከሊት ጋር ዚና ፈጽመሃል ሲሉህ በምን መልኩ አልፈጸምኩም ትላለህ? ጥያቄው ላንተ ነው። ከዚያ ሁሉ ሰው ጋር ብትጨቃጨቅ፣ ንጹህነትህን ብትለፈልፍ በሰው አእምሮ ውስጥ አንተ ዛኒ ነህ። እንዴትም ብትጠራ መስጂድ ብትመላለስ ሶስት አራት ሰው ልታሳምን ትችላለህ እንጂ አንተ በእነርሱ እይታ ዛኒ ነህ። እንዴት እንደሚከብድ አየህልኝ? እሺ የሲህሩንም ውንጀላ እናምጣው። ለምን ቃሪ ሐፊዘል ቁርአን አትሆንም? ለምን የሩቅያ ኡስታዝ አትሆንም? አረ ተወው። ለምን የቀልብ ዶክተር ኡስታዝ አትሆንም? ሲህር አድርገውብኛል ብሎ ሰው ሲወነጅልህ፣ ማህበረሰብ ሲወነጅልህ የሚያውቅህ እንጂ የማያውቅህ ማንነትህን ላላየህ አዎ አድርጓል ብሎ ያምናል። ማንነትህን የሚያውቅ ሳይቀር ይፈተንብሃል፣ ይጠረጥራል። ታዲያ ከዛች ሲህር አድርጎብኛል ካልከው ሰው ጋር ደግሞ ቅርበት ካለህ አዎ ይቀናባት ነበርም ትባላለህ። ሰው የራሱን ፈጥሮ ይቀጣጠላል ወሬው። የእህታችንም ፍርሃት እኛን ራሱ እንዳትርቁኝ ብሎ መጠየቅ ለዚህ ነው። ምክንያቱም የምታምነው ሰው በሙሉ ሊያምናት አልቻለም። ሲህር ሰርተሻል ብሎ ከወነጀላት በምንም ተአምር ከሀሳቡ ፈቅ ሊል አይችልም። በዚያ ላይ እንደኔ አይነቱ እውቀት አለው በሩቅያ ላይ ጥርሱን ነቅሏል የተባለ ኡስታዝ አዎ እርሷ ናት ሲህር የሰራችባት ብሎ ካረጋገጠማ የምትተርፍም አይመስለኝም። እንደውም ብዙሃን ሴቶች ሳያሰሩ አሰርቻለሁ ይላሉ።
ፍርሃቱን ለማምለጥ። ሳይሰርቅ ሰረኩኝ እንደሚለው ሌባ ዱላ ሲበዛበት መቼም እስካሁን እየገባችሁ እንደሆነ አልጠራጠርም። እናም እህቴ አንድ ነገር ብነግራችሁ አትርቁኝም ስትል የጠየቀችው እኛም በሷሂርነት እንዳንወነጅላት ፈርታ ነው። ይሄ ትምህርት ክፍል 3ቱ ይሄንን ይመስል ነበር። በክፍል 4ቱ እህታችን ምን ገጥሟት ይሆን? ምንስ ልታወራቸው ይሆን ለኡስታዞች? አላህ የሳምንት ሰዎች ይበለኝ። ስለተከታተላችሁኝ ከልብ እያመሰገንኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።